ሰላም ለእናንተ ይሁን ውድ ተመልካቾቻችን፣ ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ወንጌል አማኞች ሚዲያ ኢቢኤም ያዘጋጀንላችሁን ዜናዎች ይዘን ቀርበናል። ዜናዎችን ወደ እናንተ የማደርሰው ኤልያስ ወንድሙ ነኝ። አብራችሁን ቆዩ።
ኢቫንጀሊካል ቲቪ ነሐሴ 26 2014 ዓ.ም ወደ አየር ተመልሶ የሙከራ ስርጭቱን ይጀምራል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ኢቫንጀሊካል ቲቪ ነሐሴ 26 2014 ዓ.ም የሙከራ ስርጭት እንደሚጀምር አስታወቀ። በቄስ ዶክተር ገመቺስ ደስታ ባለቤትነት ስር የነበረውና በቅርቡ ለኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የተበረከተው ኢቫንጀሊካል ቲቪ ለ4 ዓመታት ያህል የስርጭት ቆይታው በተመልካች ዘንድ ተወዳጅነት ያተረፈና ትልቅ ተጽዕኖ ማምጣት ችሎ የነበረ ሲሆን፣ ከአንድ ዓመት የስርጭት መቋረጥ በኋላ ወደ አየር ተመልሶ ነሐሴ 26 2014 ዓ.ም የሙከራ ስርጭቱን እንደሚጀምር ታውቋል። መስከረም 15 2015 ዓ.ም ደግሞ መደበኛ ስርጭቱን ይጀምራል ተብሏል። ኢቫንጀሊካል ቲቪ መደበኛ ስርጭቱን ሲጀምር ልዩ ልዩ ትምህርቶች፣ ስብከቶች፣ ወቅታዊ ዝግጅቶች፣ talk show ዎች፣ ዕለታዊ ዜናዎችን ጨምሮ የተለያዩ አስተማሪና ገንቢ ዝግጅቶችን ለተመልካቾቹ እንደሚያቀርብ ታውቋል። የኢቫንጀሊካል ቲቪ ስርጭት በኢትዮ ሳት frequency 11105፣ symbol rate 45000፣ polarization horizontal ይተላለፋል። ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በ60 ኮርሶች A በማምጣት በከፍተኛ ማዕረግ ለተመረቀው ተማሪ ራጂ አሸናፊ አባል የሆነባትና በሚያገለግልባት የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የእውቅናና ለቀጣይ የትምህርት ጉዞ ጸሎት ተደረገለት። በአስደናቂው የትምህርት ስኬቱ ምክንያት ከታዋቂው የአሜሪካ የቴክኖሎጂ የትምህርት ተቋም MIT የነጻ ትምህርት ዕድል ለተሰጠው ለራጂ አሸናፊ የእውቅናና ወደ ቀጣዩ የትምህርት ምዕራፍ በጸሎት የመሸኘት መርሃ ግብር የተከናወነው በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ 18ኛው የካውንስል ስብሰባ ላይ ነው ተብሏል። ቄስ በሊና ሳርካ ከብሬክስሩ ኢንተርናሽናል ባይብል ዩኒቨርሲቲ የክብር ዶክትሬት ተሰጣቸው። መሰረቱ ኬንያ የሆነው ብሬክስሩ ኢንተርናሽናል ባይብል ዩኒቨርሲቲ የወንጌል አገልጋዮችን ማሰልጠን፣ ማነሳሳትና ለመጨረሻ ዘመን የመኸር ወቅት ማዘጋጀት ዓላማ ያለው የመጽሐፍ ቅዱስ ዩኒቨርሲቲ ነው። ዩኒቨርሲቲው በኢትዮጵያ የወንጌል አገልግሎት ውስጥ ለነበራቸው አስተዋጽኦና ለረጅም ዘመን አገልግሎታቸው ለቄስ በሊና ሳርካ የክብር ዶክትሬት ሰጥቷል። ለቄስ በሊና ሳርካና ለቤተሰቦቻቸው እንኳን ደስ አላችሁ እንላለን። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ 18ኛውን የካውንስል ስብሰባ በማካሄድ ላይ ይገኛል። በመካነ ኢየሱስ ሴሚናሪም ዶክተር አማኑኤል ገብረሰላሴ አዳራሽ በመካሄድ ላይ ያለው ይህ የካውንስል ስብሰባ በመጀመሪያው ቀን ውሎ እግዚአብሔር ለቤተ ክርስቲያኒቱና ለምድሪቱ ስላደረገው በጎ ነገር በማመስገን፣ በአምልኮ፣ በዝማሬና ቃሉን በመካፈል እንዲሁም በቤተ ክርስቲያንና በሀገራዊ ጉዳዮች ላይ በመጸለይ የተጀመረ ሲሆን፣ በአንድነት ቅዱስ ቁርባን የመውሰድ ሥነ ሥርዓትም ተከናውኗል። በስብሰባው ላይ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ካርዲናል ብርሃነ ኢየሱስን ጨምሮ ሌሎች ጥሪ የተደረገላቸው የክብር እንግዶችም የመልካም ምኞት መልእክታቸውን አስተላልፈዋል። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ካርዲናል ብርሃነ ኢየሱስ ቤተ ክርስቲያናቸው ከመካነ ኢየሱስ ቤተ ክርስቲያን ጋር ለረጅም ዓመታት በርካታ የልማት ሥራዎችን ስትሰራ እንደነበረ ተናግረው፣ ወደፊት ይህንን አጠናክሮ ለመቀጠል በውይይት ላይ እንደሚገኙ ገልጸዋል።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የክብር ፕሬዝዳንት ቄስ ኢተፋ ጎበና በማንኛውም ረገድ በቤተ ክርስቲያን የምናገለግል ሰዎች ልባችንን በምዕመኑ ላይ ልናደርግ ይገባል ብለው፣ ጥሪያችን በምድር ሰላምን ለማወጅ ፍትህን ለመናገር በመሆኑ ይህንን እግዚአብሔር ለቤተ ክርስቲያን የሰጣትን ኃላፊነት መወጣት አለባት። ለዚህም ካውንስሉ ትልቅ ኃላፊነት አለበት በማለት ተናግረዋል። በመላው ሀገሪቱ የሚገኙ የቤተ ክርስቲያኒቱ ሲኖዶሶች መልእክተኞችና ከተለያዩ የቤተ ክርስቲያኒቱ ዘርፎች የወጡ ተወካዮች የተሳተፉበት ይህ 18ኛው የካውንስል ስብሰባ የቤተ ክርስቲያኒቱ ፕሬዝዳንት ቄስ ዶክተር ዮናስ ይገዙ የመክፈቻ ንግግርና የጉባኤው ተሳታፊዎች ውይይት በማድረግ የመጀመሪያው ቀን ውሎ የተጠናቀቀ ሲሆን ስብሰባው እስከ ነሐሴ 21 2014 ዓ.ም የሚቀጥል ይሆናል ተብሏል። የአዲስ ከተማ ክፍለ ከተማ የወንጌል አማኞች ካውንስል የወረዳ ምስረታና የትውውቅ መድረክ አከናወነ። የአዲስ ከተማ ክፍለ ከተማ የወንጌል አማኞች ካውንስል በስሩ ባሉ 12 ወረዳዎች ለሚገኙ ቤተ እምነቶችና ሚኒስትሪዎች የወረዳ ምስረታና የትውውቅ መድረክ ነሐሴ 12 2014 ዓ.ም በክፍለ ከተማው የመሰብሰቢያ አዳራሽ አድርጓል። መርሃ ግብሩ በጸሎት የተጀመረ ሲሆን ቄስ ዮሴፍ በቀለ የእግዚአብሔርን ቃል አቅርበዋል። የአዲስ ከተማ ክፍለ ከተማ የካውንስሉ ጸሐፊ የሆኑት ቄስ ሲሳይ ገዳ ለተገኙት መሪዎች የእንኳን ደህና መጣችሁ ንግግር በማድረግ የትውውቅ ጊዜ ተደርጓል። የክፍለ ከተማው ሰላምና ጸጥታ የሃይማኖቶች ቡድን መሪ የሆኑት አቶ አብርሃም የካውንስሉ የወረዳ መመስረቱ እንዳስደሰታቸው ተናግረዋል። በመቀጠልም ወደፊት ስለሚደረጉ ክንውኖች ውይይት የተደረገ ሲሆን ጳጉሜ 2 ለዘመን መለወጫ አዲስ ዓመት በምስጋና እንቀበል በሚል ርዕስ ሳር ቤት በሚገኘው በኢንተርናሽናል ኢቫንጀሊካል ቤተ ክርስቲያን ልዩ የምስጋና ፕሮግራም መዘጋጀቱም ተገልጿል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የአዲስ ከተማ ክፍለ ከተማ ክላስተር በስሩ ከሚገኙ 12 ወረዳዎች ቤተ እምነቶችና ሚኒስትሪዎች የተውጣጡ ተወካዮች በመምረጥ አደራጅተዋል። 1500 ዓመት ዕድሜ ያለው የሐዋርያው ጴጥሮስን መኖሪያ ቤት የሚጠቁም ጽሑፍ ማግኘታቸውን አርኪኦሎጂስቶች ገለጹ። የእስራኤልና የአሜሪካ አርኪኦሎጂስቶች ቡድን በገሊላ ባህር አቅራቢያ ባደረጉት ቁፋሮ ከ1500 ዓመታት ዕድሜ ያለው ሕንፃው የሐዋርያው ጴጥሮስ መኖሪያ ቤት በነበረበት ቦታ ላይ መሰራቱን የሚጠቁም ጽሑፍ አግኝተናል ብለዋል። በግሪክ በተጻፈው በዚህ ጽሑፍ ላይ ቆስጦንጢኖስ የክርስቶስ አገልጋይ የሚል በአራተኛው ክፍለ ዘመን ክርስትናን የተቀበለው የሮማ ንጉሥ ነገሥት ስም የሚጠቅስ ቃላት የተጻፈ ሲሆን የሰማያዊው ሐዋርያት መሪና አለቃ የሚል ስም እንደተካተተበት ተገልጿል። ይህ የሐዋርያት መሪና አለቃ የሚለው መጠሪያ የቤዛንታይን ክርስቲያን ጸሐፊዎች ሐዋርያው ጴጥሮስን ለመግለጽ የሚጠቀሙበት መጠሪያ እንደነበረ ዜናው ጠቅሷል። ቁፋሮን ያደረጉት የእስራኤል ኪነሬት ኮሌጅ እና የኒውዮርክ ኒያክ ኮሌጅ አጥኚ ቡድን አባላት በጴጥሮስና በወንድሙ በእንድሪያስ ቤቶች አቅራቢያ ተገንብቷል ተብሎ የሚታመነው የቤዛንታይን ዘመን ቤተ ክርስቲያን ሕንፃ ማግኘታቸውን አስታውቀው ነበር። ዜናውን የዘገበው ክርስቲያን ሄድላይንስ ነው። በደቡብ ምስራቅ እስያዊቱ ሀገር ላኦስ አንዲት መበለት የመንደሯን ነዋሪዎች ወደ ክርስቶስ በመምራቷ ለቁም እስር መዳረጓን ሚሽን ኔትወርክ ኒውስ ዘገበ። ሪያና የተባለችው ይህቺ የ45 ዓመት ሴት ክርስቶስን መከተል የጀመረችው በአንድ ወቅት ፖሊሶች ወደ መንደራቸው መጥተው በድምፅ ማጉያ የክርስቲያኖችን አምላክ ማምለክ እንደማይቻል ባወጁ ጊዜ በተፈጠረባት የማወቅ ጉጉት እንደሆነ ተናግራለች። በወቅቱም በመንደራቸው ወደሚኖሩ ሁለት ሚስዮናውያን ቤት በመሄድ የወንጌልን መልእክት እንዳበሰሯትና እሷም ጸልያ ጌታ ኢየሱስ ክርስቶስን መከተል መጀመሯን እንዲሁም ካለባት ከባድ ሕመም መፈወሷን ተናግራለች።
ከዚያን ጊዜ ጀምሮ ሪና ይህንን እምነቷን ለመንደሯ ነዋሪዎች ማካፈል መጀመሯንና በርካታ ሰዎች ጌታ ኢየሱስን እንደ ግል አዳኝ መቀበላቸውን ተነግሯል። የአውራጃው ባለስልጣናት በመንደሩ የክርስትና እምነት መስፋፋቱን በሰሙ ጊዜ ከወታደርና ከፖሊስ ኃይል ጋር በመምጣት ሁሉም አማኞች እምነታቸውን እንዲክዱ ቢያዙም ከነዋሪዎቹ የእንቢታ መልስ ማግኘታቸውን ሚሽን ኔትወርክ ኒውስ ገልጿል። ባለስልጣናቱ ስለ ጉዳዩ ሲያጣሩ ሪና የተባለችው ይቺ ሴት ለመንደሯ ነዋሪዎች ወደ ክርስትና መምጣት ምክንያት መሆኗን በማረጋገጣቸው በቁም እስር ውስጥ እንድትውል ማድረጋቸው የታወቀ ሲሆን ላለፉት 8 ወራት ሪና በቁም እስር ላይ እንደምትገኝና ነዋሪዎችም በእንቢታቸው መጽናታቸው ሚሽን ኔትወርክ ኒውስ ዘግበዋል። ከላኦስ ሕዝብ አብዛኛው የቡድሃ ሃይማኖት ተከታይ ሲሆን ወደ ክርስትና የመጡ ለከፍተኛ ስደት የሚዳረጉበት ሀገር መሆኗን መረጃዎች ያሳያሉ። የዓለም ሕዝብ ቁጥር በመጪው ዓመት ህዳር ወር ላይ 8 ቢሊዮን እንደሚደርስና ህንድ በህዝብ ቁጥር ብዛት ቻይናን ተክታ ከዓለም ቀዳሚ ሀገር እንደምትሆን ተነገረ። የተባበሩ መንግስታት ድርጅት ባወጣው አዲስ ሪፖርት መሰረት በህዳር 5፣ በኖቬምበር 15 የዓለም ህዝብ ቁጥር 8 ቢሊዮን የሚደርስ ሲሆን በ2023 ህንድ በህዝብ ብዛት ቻይናን በመገልበጥ በዓለም ቀዳሚ ሀገር ትሆናለች ተብለዋል። ዜናውን የዘገበው ዘ ክርስቲያን ፖስት ነው።
የተወደዳችሁ ተመልካቾቻችን፣ ለአዳዲስ የካውንስሉ መረጃዎች የቴሌግራም ቻናላችንን ይቀላቀሉ። እንዲሁም ደግሞ የቪዲዮ መልእክቶችን ለመከታተል የዩቲዩብ ቻናላችንን subscribe ያድርጉ። በተጨማሪ የፌስቡክ ገጻችንን like፣ follow በማድረግ ይከታተሉን። ውድ ተመልካቾቻችን፣ ከወንጌል አማኞች ሚዲያ ኢቢኤም ያዘጋጀንላችሁ ዜናዎች እኚህ ነበሩ።